أبدأ باسم الله حديث وسني يا خير البرايا، جود القرآن ورتل سورة سورة وآية آية.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا أيها المسلمون، የተከበራችሁ ወንድሞች እህቶች፣ إن شاء الله تعالى ሂዳየቱል ሙስተፊድ ፊ አሕካም ተጅዊድ ቀጣይን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: فصل في أحكام اللام الواقع في الفعل. فصل ክፍል፣ في أحكام اللام ስለ ላም ህጎችን የሚገልጽ ክፍል ነው። الواقع ይሄ ላም ደግሞ የሚገኝ የሆነ፣ في الفعل ከፊዕል ውስጥ ማለት ነው። ከፊዕል ውስጥ የሚገኝ ስለሆነው ላም አሕካም ህጎችን የሚገልጽ የሚያብራራ ፈስል ክፍል ነው። ፊዕል ብሎ ማለት የኢስም የስም ተቃራኒ ሲሆን ፊዕል የሚባለው ጊዜንና ክስተትን አመላካች የሆነ ቃል ነው። እንደ አረበኛ ጊዜንና ክስተትን ሐደትንና ዘመንን የሚመራ የሚያመላክት ቃል። እንደ ምሳሌ አከለ፣ የእኩሉ፣ ኩል። እነኚህ ሶስት ቃላት አንደኛው ማዲ፣ ሁለተኛው ሙዳሪዕ፣ ሶስተኛው አምር ተብሎ ይገለጻል። ማዲ ብሎ ማለት ያለፈን ክስተት አመላካች ማለት ሲሆን ምሳሌው አከለ በላ። በላ ሲባል ያው ወደፊት ማለት አይደለም፣ ያለፈ ነው። መብላት የሚባለው ሐደት ነው፣ ክስተት ነው። ጊዜው ደግሞ ያለፈ ነው። ይሄ አከለ የሚለው ማዲ ይባላል። ይሄ ፊዕሉ ማለት ነው። ሁለተኛው ሙዳሪዕ የምንለው የእኩሉ ይበላል። ይበላል ያው መብላት የሚባለው ሆነም ሐደት ሲሆን ግን መቼ ነው? አላለፈም፣ ገና ወደፊት ነው የሚሆነው። ኩል የሚለው አምር ትዕዛዝ ነው፣ ብላ ማለት ስለሆነ ይሄ ፊዕል ይባላል በጥቅሉ እና ከፊዕል ውስጥ የሚገኝ ስለሆነው ላም ነው። ሱአል ጥያቄ፣ ማ ሑክሙ ላሚ የላም ፍርዱ ምንድን ነው? አልዋቂዒ የሚገኝ የሆነ፣ ፊል ፊዕሊ ከፊዕል ውስጥ ከፊዕል ላይ የሚገኝ የሆነው ላም ሑክሙ ፍርዱ ምንድን ነው? ኢዝሃር ነው የሚደረገው ወይስ ደግሞ ኢድጋም ነው የሚደረገው? ጀዋብ መልስ፣ የጅቡ ኢዝሃሩሁ ግልጽ ማድረጉ ግዴታ ነው። ኢድጋም ተደርጎ ሸዳህ አይደረግም። ይልቁንም የጅቡ ግዴታ ነው። ኢዝሃሩሁ ግልጽ አድርገህ ማንበብህ ያንን ላም ከፊዕል ውስጥ የሚገኝ የሆነውን ላም ማለት ነው። ሙጥለቀን በማንኛውም ሁኔታ፣ ሙጥለቀን በማንኛውም ሁኔታ ማለት ምንድነው? ሰዋኡን ካነ ልፊዕሉ ያ ፊዕል ቢሆንም ልዩነት የለውም። ሰዋኡን ልዩነት የለውም። ካነ ልፊዕሉ ፊዕሉን ቢሆን ማዲየን ያለፈ፣ አው አምረን ወይም ትዕዛዝ። ወተልሐቁ ልማዲየ ፊ አኺሪሂ ወወሰጢሂ። ወተልሐቁ አልማዲየ ከፊዕሉ ልማዲን ትጠጋለች ወይም ደግሞ ትገባለች። ፊ አኺሪሂ በመጨረሻው ቃል፣ ወወሰጢሂ በመካከል ላይም ይሄ ላም ይገባል። ፊዕሉ ማዲ ከሆነ ያለፈውን ክስተት አመላካች ከሆነ ላም የሚገባ ከመጨረሻው ቃልና ወይም ከቃሉ መካከለኛ ወሰጡ ላይ ይሆናል። አመ ልአምሩ አምር ላይማ ከሆነ ፈፊ አኺሪሂ መጨረሻው ላይ ብቻ ነው። ወአመ ልአምሩ ፊዕሉ አምር ከሆነ ላም የምትገባ ፈፊ አኺሪሂ ከመጨረሻው ላይ ነው። ሚሳሉ ፊዕል ልማዲ ማዲ ላይ ለገባበት ምሳሌው፣ ሚሳሉ ምሳሌው ፊዕል ልማዲ ለፊዕል ልማዲ ያለፈን ክስተት አመላካች ከሆነው ፊዕል ላይ ምሳሌው ምንድነው? ጀዓልና ጀዓል አያችሁ፣ ጀዓልና እዚህ ጋር አሁን ጀዓልና አትልም፣ ላምን ወደሚቀጥለው ኢድጋም አድርገህ ማለት ነው። ጀዓል ኢዝሃር ነው። ጀዓልና ጀዓልና ወቁልና ወቁልና ወضለልና ወضለልና ወልተቃ ወል አይሹ ወታ አትልም፣ ወልተቃ ይሄ ማዲ ለሆነበት ሚታል ነው ማለት ነው። ወሚታሉ ልአምሪ ለአምር ምሳሌው ፊዕሉ አምር ሲሆን ትዕዛዝ ሲሆን ቁል ነዓም ሱረቱ አሷፋት ላይ የሚገኝ ነው። አንቀጽ 18 ላይ ማለት ነው። ቁል ነዓም ቁል ነዓም። ምሳሌዎችን ደግመን ስንመለከታቸው ጀዓልና የሚለው ሙተወሲጥ መካከል ላይ ላም ለተገኘበት ምሳሌ፣ ወቁልና ከዘሊከ፣ ወضለልና አሁንም ከዘሊከ፣ ወልተቃ ወልተቃ ወይም ኢልተቃ ይህም ወሰጡ ላይ ማዲ ሆኖ ፊዕሉ ያለፈን ጊዜ ክስተት አመላካች ሆኖ መካከል ላይ ለተገኘበት ሚሳል ነው ማለት ነው። ጠረፍ ላይ ወይም ደግሞ ጫፍ ላይ ለተገኘበት ምሳሌ እዚህ ቦታ ላይ አላስቀመጡም፣ ግን እንደ ምሳሌ ወአንዘለ ሚነ ሰማኢ ናም፣ ይሄ ለማዲ ነው። ለሙዳሪዑ ደግሞ ምን አለን? የልተቂጡሁ የልተቂጡሁ አያችሁ፣ የልተቂጡሁ ሲባል ሙዳሪዕ ነው፣ መካከል ላይ ለወደቀበት ማለት ነው። አሁንም ሙዳሪዕ ሆኖ ፊል አኺር ለወደቀበት ምሳሌያችን ምንድን ነው? ألم أقل إنك፣ ألم أقل إنك ለአምር وألق وتوكل قل نعم። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።